ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንደምናላችሁ። ይህ ሳምንታዊው ፊት ለፊት ነው። በዋልታ ቴሌቪዥን ዘወትር በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው በፊት ለፊት ፕሮግራማችን የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን በተመረጡ ሀገራዊ ጉዳዮች ዙሪያ ውይይት እንደምናደርግ ይታወሳል። በዛሬ ፕሮግራማችንም ምርጫና የዓለም አቀፍ የጤና ስጋት የሆነው ኮቪድ-19 ወይም የኮሮና ቫይረስን ስርጭትን እንዲሁም ከምርጫ ጋር ያለውን ሁኔታ አስመልክቶ ውይይት እንድናደርግ ወደናል። እንግዶቼ አቶ ቀጀላ መርዳሳና አቶ አበበ አካሉ ከኢዜማና ከኦነግ ናቸው። እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አንዳንዴ ነገሮች ሳይጠበቁ ይሆናሉና በዚህ ዓመት ባልታሰበ ሁኔታ ዓለም አቀፍ የጤና ስጋት የሆነው የዚህ የኮሮና ቫይረስ አጠቃላይ ኢትዮጵያንም ሆነ እንደ ሀገር እንዲሁም የተለያዩ የዓለም ሀገራትንም በጣም ያስጨነቀ የሚገኝበት ሁኔታ ነው ያለና ወደ ምርጫ ከመግባታችን በፊት መቼም የምንመራው ሰው በጤና ውሎ ሲያደር በሕይወት ሲኖር ነውና የሚከተለንን ሕዝብ በፓርቲያችን ስር ያለውን ተከታያችንን ምን እያደረግን ነው፣ ከዚህ ከቫይረሱ ስርጭት አንጻር እያንዳንዳችን በየፓርቲያችን ያለው እንቅስቃሴ ምን ይመስላል ከሚለው የመነሻ ሀሳብ እሱ እናድርግና ወደ ሌሎቹ ርዕሰ ጉዳዮች እንገባለን። አቶ ቀጀላ ልጀምር።
አገሪቷ የራሷ ችግሮችም ያሏት የማህበራዊ፣ የፖለቲካ ችግሮች፣ ኢኮኖሚያዊ ችግሮች ያሉባት አገር ላይ መጥቶ ዱብ ስል የባሰ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው ሆኖ አሁን እንግዲህ አገርን ትንሽ ስጋት ላይ የጣለ በሽታ ነው። ይህንን አስመልክተን እኛ አስቀድመን ጽህፈት ቤታችንንም በመዝጋት ለአባሎቻችንና ለደጋፊዎቻችን ደግሞ ይህንን በሽታ በሚመለከት መልእክቶችና ትምህርቶች እንዲሰጡ ከፖለቲካ ስራ በአብዛኛው ወደዚህ ወደ ወረርሽኙን ለመግታት በሚደረገው ትግል ላይ እንዲያተኩሩ ነው እንግዲህ መልእክቶች ተላልፈው በተቻለ መጠን በሽታውን ለመግታት ከሌሎች ኢትዮጵያውያን ጋር ሆነን ትግል እያደረግን ነው። ይሄ በሽታ እንግዲህ አሁን በአሁኑ ወቅት ቅድሚያ ተሰጥቶት ሊሰራበት የሚገባ ጉዳይ መሆኑ priority as strategy priority ያችን ነው ብለን ነው የወሰድነው። እኛ የጤና ባለሙያዎች የሚያስተላልፏቸው መልእክቶች፣ መንግስት የሚያወጣቸውን መመሪያዎችንና መልእክቶች እነዚህን ተግባራዊ እንዲያደርጉ አባሎቻችንና ደጋፊዎቻችን በስፋት እየሰሩበት ነው። እንግዲህ ይሄ ስራ አንድ ግል ድርጅት ወይንም በግለሰቦች ብቻ ላይ የሚጣል ሳይሆን መላ የሀገሪቱን ሕዝብ ስለሚመለከት የጋራ ጉዳይ ስለሆነ ከሁሉም ጋር ተባብረን እየሰራንበት ነው።
ይሄ የሁሉም ሀገር ችግር ነው። እንደኛ ሀገር ደግሞ ስንመለከት በጣም በርካታ ፖለቲካዊና ማህበራዊ ውስብስብ ነገሮች ውስጥ አልፈን የመጣን፣ በጣም በርካታ ቀውሶች፣ ያልተረጋጉ ሁኔታዎች ባሉበት ሁኔታ ኮሮና ቫይረስ ተጨማሪ ሆኖ መምጣቱ ብርቱ ስጋት ፈጥሯል እና እንግዲህ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ትኩረት ሰጥተን አሁን እየሰራን ያለነው ከፖለቲካው ልዩነት ባሻገር አሁን ካለው መንግስት ጋራ ጎን ለጎን ልዩነቶቻችንን አቻችለን፣ ከሌሎች ፓርቲዎችም ጋር እንደዚሁ ልዩነቶቻችንን አቻችለን ቫይረሱ ወገናችንን የማይጎዳበትንና ወገናችን የሚጠበቅበትን መንገድ ማመቻቸት ነው። የአስተዳደር ሰራተኞቻችንን almost 80%ቱን ቀንሰናል ማለት ይቻላል። ሁለትና ሶስት ሰዎች ናቸው በቀን የሚገቡት። ከዚህ በዘለለ እነሱን በፈረቃ እያስገባን የፓርቲውም ስራ አሁን ደግሞ በተለይ ከኮሮና ጋር የተያያዘው ነገር የተጀመረ መዋቅር አለ። በሁሉም የምርጫ ወረዳዎች ካሉት ስራ አስፈጻሚዎች ኮሚቴ form አድርገን በየወረዳው በየምርጫ ወረዳው ካሉ የመንግስት አካላት ጋር እርዳታ በማሰባሰብ ለተቸገሩ ሙያተኞቻችን፣ በተለይ የጤና ሙያተኞቻችን ደግሞ በቅድመ ጥንቃቄ ላይ የተመሰረተ ትምህርት እንዲሰጡ፣ መንግስት እገዛ በሚፈልግበት ሰዓት ሁሉ እገዛ ለማድረግ ክፍት መሆናችንን በወቅቱም አሁን መንግስት assign ላደረገውም ኮሚቴ ጭምር በደብዳቤ ያሳውቀናልና ይሄ አገርን የማዳን ጥሪ ነው። የፖለቲካ ጉዳይ አይደለም። የርዕዮተ ዓለም ልዩነት ጉዳይ የሚገታው አይደለም። ስለዚህ ልዩነቶቻችንን ለጊዜው አቁመናቸው በጋራ ተባብረን ነው ከዚህ መከራና አደጋ መውጣት የሚገባን። ኢትዮጵያውያን ደግሞ ይሄ ባህል አለን። ባለፉት ዘመናት በጠላት ሲወረር ኢትዮጵያዊ ሁሉም ልዩነቱን አገር ውስጥ ያለውን ልዩነት አቻችሎ ወደዛ ነበርና ታሪክም የሰርተን ያለፍነው እና አድዋ ምስክር ናቸው። በዚህ ጉዳይ ነው የውስጥ የፖለቲካ ሽኩቻውን ትተን ነው የተረባረብነው። አሁንም ይህንን የኮሮና ቫይረስ ለመግታትና ህዝባችንን ከእልቂት ለመታደግ የፖለቲካ ጉዳይ አይደለም መፍትሄው። መፍትሄው በጋራ መቆም ነው። በጋራ ቆመን ለሰብአዊነት ነው የምንቆመው።
ይሄ የመጣብን አደጋ ዘር፣ ቋንቋ፣ ሃይማኖት የሚለይ አይደለም፣ ቀለም የሚለይ አይደለም። የሰውን ዘር ነው የሚያጠቃው። ከሰው ዘር አልፎም እንስሳትን የሚያጠቃ ሆኖ ነው የተገኘው። ስለዚህ ሁሉን መከላከልና ትውልድን ማሻገር ወሳኝ በመሆኑ በተለያዩ ቦታዎች በተለይ በእርዳታም የኛ አመራሮች በየደረጃው ያሉት እያስተባበሩ ገቢ እያደረጉ ነው ያሉት በየወረዳውም ጭምርና ይህን እየሰራ ነው ያለነው።
መልካም ነው። እንደሚታወቀው ይሄ የቫይረሱ ስርጭት ከተገለጸበት ቀን ጀምሮ የተለያዩ ሀገራት የተለያዩ እርምጃዎችን እየወሰዱ ነው የሚገኙት። በአሁኑ ሰዓት ከ2/3 በላይ የሚሆኑ የዓለም ሕዝብ ቤቱን ዘግቶ ሀገራት እንቅስቃሴ አቁሞ ያለበት ሁኔታ ነው ያለና ከዛ ጋር ተያይዞ ምርጫ ላይ ያለው impact ምን ይመስላል የሚል አንድ የሚያጠና ድርጅት 47 የዓለም ሀገራት የአካባቢና ማሟያ ምርጫዎችን ጨምሮ በዓለም ላይ አሁን ምርጫ ማካሄድ የማንችልበት ደረጃ ነው የሚል ገልጸዋል ይላል መረጃው። 13 ሀገራት ደግሞ ሁኔታዎች እስኪረጋጉ ድረስ hold ለጊዜው ዝም ብሎ ያዝ አድርገውት ነገ ምን እንደሚፈጠር ስለማያውቁ እየጠበቁ ያለበት ሁኔታ አለ። በአፍሪካ ወደ 7 ሀገራት ኢትዮጵያን ጨምሮ አሁንም ከምርጫ ጋር የተያያዙ የተለያዩ ውሳኔዎችን አስተላልፋለች። በቅርብ የምርጫ ቦርድ ለተወካዮች ምክር ቤትም አቅርቧል። ከእናንተ ጋርም ደግሞ ከተለያዩ የፖለቲካ ፓርቲዎች ጋርም ውይይት እንዳደረገ ገልጾ ወደ 2 ጊዜ የሚደርሱ ውይይቶችን ምርጫው ለጊዜው ማካሄድ እንደማይችል የገለጸበት ሁኔታ አለ። በእናንተ ፓርቲ ግምገማ አሁን የተወሰነው ውሳኔ ህጋዊነት አለው ወይስ ህጋዊነት የለውም የሚለውን እናንሳና ከዛ በኋላ ሌሎች ጉዳዮች እናነሳለን።
የተነሳው ጉዳይ ህጋዊ ነው ህጋዊ አይደለም፣ legitimacy እና lawful የምንላቸው ጉዳዮች አሉ። እንግዲህ ቅድምም እንዳልኩት ጊዜ የመጣበት ጊዜ ይሄ በሽታ በተለይ በምርጫ ዋዜማ ላይ መሆኑ አጣብቂኝ ውስጥ የምርጫውን ማራዘም እና አለማራዘም የሚለውን አጣብቂኝ ውስጥ የሚያስገባበት ሁኔታ ነው። ምክንያቱም መራዘም የለበትም እንዳይባል የሁኔታዎች አስገዳጅነት አሉ። መራዘም አለበት ከተባለ ደግሞ ህገ መንግስታዊ ቀውሶችን ሊያስከትል ይችላል የሚል ስጋት አለን እኛ። ምክንያቱም ህገ መንግስቱ ያስቀመጠው ምርጫን ማራዘም የሚል provision አላስቀመጠም። ያ ክፍተት አለ። ምርጫ የሚራዘምበትን ሁኔታ ወይንም ለምን ያህል ጊዜ ሊራዘም እንደሚገባ ሌሎች ሀገሮች፣ አንዳንድ ሀገሮች፣ ሁሉም ሀገሮች አይደሉም፣ አንዳንድ ሀገሮች ያስቀምጣሉ፣ አንዳንድ ሀገሮች አያስቀምጡም። ጉዳዩ ሲመጣ ይቸገሩበታል። የእኛን ሀገር እንግዲህ ችግሩ እዚህ ውስጥ ነው። እንዴት አድርገን ነው ይሄንን የምንወጣው ወይንም ወደፊት መራመድ የምንችለው ምን ቢሆን ነው የምለውን ቁጭ ብሎ መወያየት ነው። በእርግጥ የምርጫ ቦርድ ይሄንን መግለጫ ሲያወጣ አራዝም ያለው ብሎ አይደለም። ለማራዘምም mandate ኡ እንደሌለው ያውቃል። አላራዘመም። ችግሮች እንዳጋጠሙት ነው። Impact ያልካቸው በምርጫው ሂደት ላይ impact እንዳለው ብዙ ድርጅቶች ተዘግተዋል፣ ትምህርት ቤቶች ተዘግተዋል፣ ሰው ከቤት እንዳይወጣ ተብሏል፣ እንቅስቃሴዎች ተገግተዋል። በዚህ ሁኔታ ውስጥ እንግዲህ የጊዜ ሰሌዳውን ተግባራዊ ማድረጉ ላይ ይቸገራል። እርግጠኛ ነን። በዚህ ጉዳይ ላይ እኛም እንጋራለን። በመግለጫችንም ጠቅሰነዋል። ሁኔታዎች የምርጫ ቦርድን እንደተፈታተነው ይገባናል። ግን ማን ነው ይሄንን ጉዳይ እንዴት አድርገን እንወጣዋለን? አንድ አካል ብቻውን ይሄን ነገር ሊወጣው አይችልም። ልክ ኮሮናው ላይ በጋራ እንደምንረባረበው ሁሉ በዚህ ጉዳይ ላይም አገራዊ ጉዳይ ስለሆነ፣ ቀውሱ አገራዊ ቀውስ ስለሆነ ሌላ ደግሞ ችግር እንዳያስከትል፣ ሌላ ቀውስ ደግሞ አገራዊ ቀውስ እንዳያስከትል ሁሉም ፓርቲዎች፣ መንግስትም፣ ምርጫ ቦርድም፣ የሚመለከታቸው አካላት በሙሉ ቁጭ ብሎ መወያየት ነው። ምንም ችግር የለውም። መወያየትና consensus ላይ መድረስ ይቻላል፣ መግባባት ይቻላል።
አልተካሄዱም ውይይቶች በዚህ ይህንን አስመልክቶ ከአሁን በፊት?
ከምርጫ ቦርድ ጋር የተደረገው ውይይት ተደርጓል። ከምርጫ ቦርድ ጋር የሚደረገው ውይይት በቂ አይደለም። በእርግጥ ከምርጫ ቦርድ ጋር ባደረግነው ውይይት መፍትሄ ነው ብለን ያስቀመጥናቸው ነገሮች አልነበሩም። አዳምጠናል። አንድ ቀን ነው የተገናኘ ነው። ያንን ውይይት ስናደርግ እንግዲህ በቀጣይነት ደግሞ ውይይቶች እንደሚደረጉ ነበር የተገለጸው። ያ ሳይደረግ ነው እንግዲህ መግለጫው ወጥቶ ወደ ተወካዮች ምክር ቤት ጉዳይ የተላለፈው። ምናልባት እዛች ጋር proposal ማቅረብ ይቻል ነበር። እያንዳንዱ ፓርቲ የራሱ proposal ማቅረብ ይቻል ነበር። አሁንም አላለፈም።
አሁንም ጊዜው አላለፈም። ከመንግስት ጋር፣ ከምርጫ ቦርድም ጋር፣ ከሁሉም ባለድርሻ አካላት ፖለቲካ ፓርቲዎች ጋር ቁጭ ብለን ተወያይተን እያንዳንዱ ፓርቲ ይሆናል፣ ያዋጣል ብሎ የሚያስበውንም ያስቀመጠውን ፕሮፖዛል ማቅረብ ይችላል። አሁን ጊዜው አላለፈም። ውይይት ይፈልጋል ነው እኛ የምንለው እንጂ ችግሮቹ አሉ። ምርጫ ቦርድ ወደፊት መራመድ እንዳልቻለ የምርጫ ቁሳቁሶችን፣ የምርጫ መራጮችን ምዝገባ፣ የምርጫ ቅስቀሳ እነዚህ ሁሉ ሰሌዳ ወጥቶላቸው ሲሰሩበት ነበር። አሁን ይህንን መስራት ካልቻለ ምርጫ ቦርድ ምንም ማድረግ እንደማይችል ይገባናል። ግን መፍትሄው ችግሩ የጋራ ነው፣ መፍትሄውም የጋራችን ነው።
ሀገራዊ ቀውስ ነው የተከሰተው። ከዚህ ከበሽታ ውጭም ሌሎች ጦርነት፣ አገሪቱ ጦርነት ላይ ብትሆን ምርጫ ማካሄድ ማትችልባቸው ሁኔታዎች ሊኖሩ ይችላሉ። ሌላ ከበሽታ ውጭ ድርቅ፣ ረሃብ፣ ሌሎች ነገሮች ቢነሱና እንዲህ አይነት ነገሮች ሲከሰቱ በመደበኛ ሕግ አይደለም የሚታዩት፣ መደበኛ ባልሆነ ግን ይህ መደበኛ ያልሆነው ነገርስ እነማን ናቸው የሚወስኑት፣ እንዴት ነው አካሄዱስ፣ ምን መሆን አለበት የሚለው ነገር እሱ መቀመጥ መቻል አለበት የሚል ሀሳብ ተነስቶ ነበርና ከዛ አንጻር የእርስዎ ምልከታ ምንድን ነው? አቶ አበበ?
አብዛኛው የኢትዮጵያ ሕዝብ ለዚህ ለምርጫ 2012 ሙሉ ስሜቱን በሰጠበትና ፓርቲዎችም አቅም በፈቀደ መጠን የፖለቲካ ምህዳሩ ሰፍቶ ነፃና ገለልተኛ ምርጫ እንዲካሄድ በሚደረግበትና ምርጫ ቦርድም ተገቢውን ዝግጅት እያፋጠነ ባለበት ሁኔታ ይሄ ቀውስ ተፈጥሯል። ላለፉት 3 አስርተ ዓመታት ህገ መንግስቱ ክፍተት እንዳለበት ሁሉም ሰው ሲጮህ ነበረ። ህገ መንግስቱ ከዚህ አንጻር ያለበት ክፍተት በሚገባ ይታወቃል። ከህግ ባለሙያም ውጭ የትኛውም ኢትዮጵያዊ ያውቀዋል። ነገር ግን ይሄ በጣም ከባድ የሆነ አደጋ ሲደቀን ምን ማድረግ አለብን የሚለው በትክክልም በውይይት ነው የሚፈታው። ምርጫ ቦርድ ከአቅም በላይ የሆነ ችግር እንደገጠመው በተለይ የጠቀሳቸው ወደ አምስት የሚጠጉ ነጥቦች አሉ። የአየር መንገድ መጋዘን፣ የምርጫ ቁሳቁሶችን የማሸግ ስራ መስተጓጎሉ፣ የቀሪ ህትመት ውጤቶች ግዢ መፈጸም አለመቻል፣ ለምርጫ አስፈጻሚዎች እስከ 1,000 የሚደርሱትን ማሰልጠን ፈልጎ ነበር፣ እሱን አልቻለም። ከዛ ደግሞ እስከ 150 ሺህ በክልሉ የሚሰለጥኑ አሉ፣ እሱን ማድረግ አይቻልም። ከዚህ ከቫይረሱ ጋር በተያያዘ የአስቸኳይ ጊዜ አዋጅ ያወጁም ክልሎች አሉ። መንቀሳቀስ ተከልክሏል። ትራንስፖርት የለም፣ የሰው ዝውውር የለም። በተቻለ መጠን ሰዎች በቤት ውስጥ እንዲሆኑና ይህን ዘመን እንዲሻገሩ እየተደረገ ያለው ጥረት አላስኬደኝም አለ። በእርግጥ ምርጫ ቦርድ የመጀመሪያውን ዙር ከባለድርሻ አካላት ጋር የፖለቲካ ፓርቲዎችንም ጨምሮ ውይይት አድርጓል። ይህንንም ጠቅሶታል። ከዚህም ባሻገር በባለሙያዎች ጥናት አድርጌያለሁ ነው የሚለው። ስለዚህ አሁን ባለው ሁኔታ ያወጣሁት schedule መተግበር አይችልም፣ ይሄን schedule ማስኬድ አልችልም፣ ያለው የኮሮና ወረርሽኝ የሚያንቀሳቅስ አይደለም የሚል ነገር ነው ለሕዝብ ተወካዮች ምክር ቤት ያቀረበው። ይሄ ነው ስልጣኑ ማራዘም በፍጹም እንደማይችል እሱም ጠንቅቀው ያውቃሉ። እነሱም የሚያራዝመው አካል ምርጫውን ማን ነው የሚለው የህገ መንግስቱ ክፍተት ቅድም ያነሳነው ጉዳይ አለ። ይሄን እንዴት እንሙላው? እኔ የእኛ ህገ መንግስት የፋርስና የሜዶን ህግ አይደለም፣ ወይንም ቅዱስ ቁርአንና መጽሐፍ ቅዱስ አይደለም። በፍጹም አንድም ቃል መጉደል የለበትም፣ አንድም ቃል መጨመር የለበትም የሚባል ነገር። ነገር ግን ቁጭ ብለን በ consensus ላይ መድረስ እንችላለን። ምን እናድርግ? ይሄ አይነት ክፍተት አለው። ወደፊት ይሄን ክፍተት ህዝብ በህዝብ የመረጠው መንግስት ሲመጣ ክፍተቱን ሊሞላው ይችላል ከህዝብ ጋር ተወያይቶ። እንዲህ አይነት አደጋዎች ሲከሰቱ በእርግጥ ህገ መንግስቱ ላይ የተፈጥሮ አደጋ ሲከሰት የአስቸኳይ ጊዜ አዋጅ እስከ 6 ወር የሚደርስ እንትን ይባላል ነው። ይሄም አሁን ይሄ ነገር ቢደረግ የሚለው ነገር ብዙዎች ያነሱታል። ሁለተኛ ፓርቲዎች ከምርጫ ቦርድ ጋርም በነበረው ውይይት ምርጫው ይራዘም አይራዘም በሚለውም መግባባት ላይ አልደረሱም። አብዛኛዎቹ ፓርቲዎች ምርጫው እንዳይራዘም የሚፈልጉም ፓርቲዎች በገሃድ petition የተፈራረሙ ነው ያስገቡ ነበር ለምርጫ ቦርድም ለፓርላማ። ስለዚህ አሁን ያለው ነገር ግን በእኛ ውሳኔ የምናደርገው ሳይሆን ይሄ የመጣው ቀውስና ወረርሽኝ የሚያስከትለው ችግር አስገድዶናል ምርጫውን ለማቆየት። እንዴት እናድርገው የሚለውን ግን ከባለድርሻ አካላት ጋር አሁንም መወያየት ነው። የፖለቲካ ፓርቲዎች በደንብ ተገንዝበን ችግሩን አይተን ቁጭ ብለን በጋራ የምናገርበትን መንገድ ማመቻቸት ነው። ስልጣን ላይ ያለውም ገዢው ፓርቲ ይህንን ለማድረግ ክፍት የሆነ እንትን ያስፈልገዋል። መንግስትም ይህን ኃላፊነቱን መውጣት መቻል አለበት። ይሄን ማድረግ ስንችል እንዴት እንሻገረው ይሄን መከራ? እዚህ ጋር የህገ መንግስት ክፍተት አለ፣ እዚህ ጋር አደጋ ተደቅኖብናል። እነኚህ ሁለቱን ነገሮች አቻችለን እንዴት ነው እችን ሀገር የምናሻግራት? የግድ መስከረም ሲጠባ የመጨረሻው ሰኞ አዲሱ ፓርላማ እንትን ብሎ መንግስት ካልመሰረተ በስተቀር በቃ አገር ትናጣለች ስንል እዚህ ጋር ያለውን በጣም አስከፊ ነገር ስናይ ህዝባችንም ትዝብት ውስጥ ይጥለናል።
ምንድን ነው እሱ የምትራኮቱት? እኛ ስንኖር ነው እኮ እናንተ ስልጣን ይዛችሁ አገር መምራት የምትችሉት የሚለውም ጥያቄ ይነሳልና ቅድሚያ ለሰብአዊነት ነው። እንደው እውነት እንነጋገር ከተባለ 2010 ላይ የአካባቢ ምርጫና የአዲስ አበባ ምርጫ እኮ ተራዝሞ 2012 ድረስ ደርሷል። በምን ህግ ነው ያ የተራዘመው? እስቲ ወደ ኋላ ሄደን ብንጠይቅ በፍጹም ሁልጊዜ የምናየው እኛ የፓርላማና የክልል ምክር ቤቶችን የምርጫ ሂደት ብቻ ነው። No፣ ያኛውስ በምን ህግ ነው ያን የተራዘመው? 2010 ላይ አዲስ አበባ ምርጫ መደረግ ነበረበት። ድሬዳዋ የአካባቢ ምርጫ፣ ማሟያ ምርጫ፣ ገደቡ ያለፈ ምክር ቤት ነው አሁንም ሀገር እየመራ ያለው። በዚህ እንኳን ተቻችለን at least ፍትሐዊ የሆነ ምርጫ እስኪመጣ ከዛ ቀውስና ትርምስ ወጥተን እዚህ ደርሰናልና አሁንም ቁጭ ብሎ መወያየት ነው። ምርጫ ቦርድ ከአቅሜ በላይ ነው ካለ የትኛውም አካል አያስገድደውም። ፓርላማው አንድ ነገር ላይ ይደርሳል። ከዛ በኋላ ከፓርቲዎች ጋር ሆኖ፣ ከሚመለከታቸው አካላት ጋር ሆኖ consensus ላይ መድረስ ይቻላል የሚል እምነት ነው።
መልካም ነው። ምናልባት ኦፌኮና ኦነግ በጋራ የሰጣችሁት መግለጫ ነበረ። የመግለጫውን አንድምታ ምንድን ነው የሚመስል የሚለውን እርስዎም በኋላ ያንጸባርቁታል። ግን ሌሎች የፖለቲካ ፓርቲዎችም በጋራም በተናጠልም የሆኑ መግለጫዎችንም አንዳንዶቹ ደግሞ ለውይይት መነሻ ሀሳብ የሚሆን እያሉ ወደ የተቋማት ይልካሉ። የተወሰኑት ፓርቲዎች ምርጫ በዚህ ዓመት መካሄድ የለበትም፣ የምርጫ አጠቃላይ የሀገሪቱ ለምርጫ ዝግጁ አይደለችም የሚሉ የነበሩ አካላት አሁን በላኩት፣ አሁን ስገባ ያነበብኩት አንድ ምን ይላል? እኛ ይራዘም ስንል በየትኛው የህግ ማዕቀፍ ነው ስንባል ነበረ። አሁንስ በየትኛው የህግ ማዕቀፍ ነው እንዴ እየተራዘመ ያለው የሚል ነገር ያነሳሉ። ህዝቡ ደግሞ ምን አይነት እንደዚህ አይነት መግለጫዎችን ያየ የተለያየ አስተያየቶችን እየሰጡ ነበረ። አንደኛ ነገር እነዚህ የፖለቲካ ፓርቲዎች ሰዎች ናቸው። የፖለቲካ አመራሮች በራሳቸው በዚህ በሽታ የማይያዙበት ምንም ምክንያት የለም። ሊያዙ፣ ሊሞቱ፣ ሊታመሙ ይችላሉ። ሲቀጥል እነዚህ መንግስት ሆነው ሊመሩ ሲያስቡ ማንን ነው የሚመሩት? እኛ በበሽታ እያለቀን በዚህ ሰዓት የቫይረሱ ስርጭት የመንግስት፣ የገዢ፣ የተቃዋሚ፣ የሐኪም፣ የነጋዴ የሚባል ጉዳይ ሳይሆን ሰው የመሆን ጉዳይ ነው። በጋራ ተባብረን ይህንን በሽታ የምናልፍበትን ጊዜ ማሰብና እንዴት እንወጣለን የሚለውን ነገር ሁላችንም የየድርሻችንን መወጣት የሚገባን ሰዓት ነው ያለ የሚል ነገር ያነሳሉና ከዛ አንጻር አይ መራዘም የለበትም፣ እዚሁ ክችች ብሎ አሁን መቀጠል አለበት የሚሉ አካላት ማንን ሊመሩ ነው? ሰው በህይወት መኖር ካልቻለ ምንድን ነው የሚደረገው? ይህ መንግስት ኖረ አልኖረ ሰው ነው መጀመሪያ መቅደም ያለበት የሚል ሀሳብ ስላለኝ እንዲህ የሚነሱ ነገሮች አሉና ከዛ አንጻር የእናንተ አስተያየት ምንድን ነው?
አሁን መደረግ አለበት የሚል ድምፅ ብዙ አልሰማማውን። በእርግጥ በፊት እኛን ጨምሮ ብዙዎች ምርጫው በወቅቱ መካሄድ አለበት የሚል አቋም ይዘን ስንከራከር ነበር። ምርጫ ቦርድም የጊዜ ሰሌዳ ወጥቶ በነሐሴ 23 መጨረሻ ላይ
ከዚህ ከቫይረሱ ስርጭት በፊት
እና ከዛ በፊት ማለት ነው። አሁን እንግዲህ በየትኛው ሕግ ማዕቀፍ ነው ይራዘም የሚባለው? አሁን የሁኔታዎች አስገዳጅነት ስለመጡ ነው። እንግዲህ ይሄ ይራዘም የሚለውም እኮ question ነው። አሁን ይራዘም አይራዘም አይደለም፣ ምን ይደረግ ነው። ሌላ means ም ሊኖር ይችል ይሆናል። በጥናት የተለያዩ ሀገሮች ምን አደረጉ፣ ምን አይነት ልምዶች best practices ነበሩ፣ ወይንም ደግሞ አንዳንድ ሀገሮች ምን አደረጉ የሚለውን ማየትም ይቻላል። ጥናት ማድረግ ይቻላል። በህግ ባለሙያዎች ጥናት ተደርጎ፣ ፓርቲዎች ጥናት አድርጎ፣ ሁሉም ቁጭ ብሎ ተወያይቶ አንድ እንትን ላይ መድረስ ይቻላል። አሁን ሁኔታዎች አስገዳጅ ስለሆኑ ነው። በፊት ግን ያን ያህል አስገዳጅ ሁኔታ አልነበረም ምርጫን ለማራዘም። አሁንም እኛ ይራዘም የሚል አቋም ለብቻችን አንወስድም፣ በጋራ ነው የምንወስደው። ከፖለቲካ ፓርቲዎች፣ ከመንግስት ጋር፣ ከምርጫ ቦርድ ጋር ቁጭ ብለን ተወያይተን ነው የምናደርገው። ይራዘም ለማለት ህጋዊ ground የለንም። ማንም ህጋዊ ground የለ፣ ህጋዊ ስልጣን የለውም ማንም ይህንን ምርጫ ለማራዘም።
ምናልባት ግን አሁን ውይይቶችን ለማድረግ ይቻላል ወይ?
ስለዚህ እንደዚህ አይነት ጥያቄዎችን የሚያነሱት ነገሮችን ለማወሳሰብ ይቻላል። It's possible to complicate things። ያ አይደለም። ኃላፊነት የሚሰማው ፓርቲ ወይም ግለሰብ በችግር ጊዜ ያችን አገር ከችግር ለማውጣት ነው የምታገለው እንጂ ለህዝብ የቆመ፣ ለህዝብ መብት፣ ለህዝብ ነጻነት፣ ለህዝብ ለዲሞክራሲ፣ ለሰላም፣ ለፍትህ የቆመ አካል፣ ለሀገር ደግሞ ደህንነት የቆመ አካል፣ የዚህ national security ም ነው፣ የብሔራዊ የደህንነት ጉዳይም ነው። ምክንያቱም ብዙ በዚህ በሽታ በተለያየ ምክንያት sovereignty ያችንንም ልናጣ እንችላለን። ብዙ ችግሮች ሊመጡ ይችላሉ። በኢኮኖሚ ደቀን ምን ብለን ዜሮ ሆነን ተጋላጭ ልንሆን እንችላለን። እና ምን አይነት ቀውሶች ይከተላሉ ብሎ ማሰብ ያስፈልጋል እንጂ እንዲህ ብለህ ነበርና እንዲህ እንዲህ ብለህ ነበር እንዲህ የሚለው የልጅ ጨዋታ ነው የሚሆነው። የሕፃን ጨዋታ አይነት ነው የሚመስለኝ እኔ። እሱ ሳይሆን አሁን ትኩረታችን ምን ማድረግ እንዳለብን መወያየት ነው። እና በበሽታው ደግሞ በሽታው መጣ፣ ወረርሽኙ መጣ ሲባል ደግሞ ሁሉ ነገር ይረሳል። ሁሉ ነገር እርግፍ እናደርገዋለን። ፖለቲካውንም የኢኮኖሚውንም ሌላውንም ጉዳይ ወደ ጎን ትተን እንሄዳለን ማለት አይደል። ጎን ለጎን ማስኬድ ይቻላል። ስለ ፖለቲካውም እየተወያየን፣ ስለ ሀገር ጉዳይም እየተወያየን፣ ስለ በሽታውም እየተወያየን እንደዚህ መሄድ ይቻላል። መዘናጋት የለንብን። በአንድ ጉዳይ ተዘናግተን ወደ ሌላ በሌላ ተጠምደን ሌላ ደግሞ ወስዶን ገደል እንዳይከተን ሁለቱን አንድ ላይ ማስኬድ ነው። አንድ ትልቅ ነገር እዚህ ላይ ይሄንን በሽታ ወረርሽኙን በመጠቀም abuse ማድረግ የለብንም። መጠንቀቅ ያስፈልጋል። የትኛውም አካል ያለ አግባብ ይሄን ጉዳይ ያለ አግባብ መጠቀም የለበትም። Just genuine ሆኖ መቅረብ አለበት ነው የምንለው።
እንግዲህ ቅድሚያ የምንሰጠው ጉዳይ አለ። አሁን ከምንም በላይ ቅድሚያ የምንሰጠው የሕዝባችንን ደህንነት ነው። ከዚህ ከኮሮና ቫይረስ ጋር ተያይዞ ህመሙና ሞቱ ብቻ አይደለም እኮ፣ የሚፈጠረው የኢኮኖሚ ቀውስ ሀያላኑን መንግስታት እንዳንበረከከ እያየን ነው። ምዕራባውያን፣ አውሮፓውያን በተለይ እነ አሜሪካ፣ እነ ጣሊያን፣ እነ ፈረንሳይ፣ እነ ስፔን ዛሬ ምን ያክል ኢኮኖሚያቸውን ጭምር እንዳደቀቀው፣ ዛሬ እነሱ እንኳን ቤት ማዋል በማይችሉበት ደረጃ ደርሰዋል። አይደለም የኛን ህዝብ። ስለዚህ ይሄ በጣም አሰቃቂ፣ በዚህ ትውልድ ዘመን ያልተፈጠረ፣ ምናልባት ከ100 ዓመት በፊት በነበረው እንትን ትውልድ የነበረ ነውና ትኩረት የምንሰጠው ለዚህ ነው። ምናልባት ባለፈው ምርጫ ይራዘም የሚሉ ጥያቄዎች ሲነሱ ምንድን ነው ምርጫው የሚራዘምበት ጉዳይ ምክንያቱ ምንድን ነው ሲባል አሳማኝ ነው ወይ ያ ምክንያት? ምናልባት ጥቂት ቦታዎች የነበረው ያለመረጋጋት ጉዳይ ምርጫው እንዲራዘም ጥያቄ ሊያስነሳ ይችላል፣ ሊያነሱ ይችላሉ የፖለቲካ ፓርቲዎች። እንደ ልብ ሄዶ መቀስቀስ አይቻልም፣ የደህንነት ስጋት አለ፣ ቀውሱ ከባድ ነው፣ እዛ አካባቢ ያለው ህዝብ በነፃነት ወጥቶ መምረጥ አይችልም የሚሉ ጥያቄዎች ይነሱ ነበር። Well ይሄ ሁሉንም የሀገሪቱን ክፍል የሸፈነ ነው ወይ? የተወሰነ percent የሀገሪቱ ክፍል ላይ ያ ችግር ሊፈጠር ይችላል። የሶማሌ ክልል የምርጫ እንትን 2000 ስንት ላይ ነው የተወሰነ ወራት ተራዝሞ እንዲደረግ ተደርጓል። ይሄ አገር አቀፉን የምርጫ እንትን የሚያሰናክል አልነበረም። አሁን የመጣው ግን ከቤት የማያስወጣ እኮ መቅሰፍት ነው የመጣብን። ከቤት የማያስወጣ መቅሰፍት መጣ። በዚህ በጣም አደገኛ በሆነ ሰዓት ለየትኛው ነው ቅድሚያ የምንሰጠው የሚለው ነገር በደንብ መታየት አለበት። በየትኛው የህግ ground ነው የሚለው የመጀመሪያ ላይ በነበረው እንትን ይሄን ምርጫ ቦርድ ኃላፊነቱን ወስዶ ምርጫውን ማካሄድ የሚያስችል ground አለኝ ካለ የፖለቲካ ፓርቲዎችም የራሳቸውን ስራ እየሰሩ መሄድ ነው። የሚያስቸግረንን ነገር የፖለቲካ ምህዳሩ የሚጠብቅ ከሆነ እየታገልንም ከሚዲያውም ጋር ከምንም ጋር ከመንግስትም ጋር እንትን እያልን ምርጫ ቦርድ እንትኑን ህግ እያስከበረ እንዲሄድ የማስገደድ እንትኑ ይኖረን ነበር። አሁን ግን የመጣብን ተፈጥሯዊ ችግር ነው። ይሄን የተፈጥሮ ችግር በምንም ልንመልሰው የምንችለው ጉዳይ አይደለም። ስለዚህ ይሄ ባለበት ሁኔታ ቅድሚያ መስጠት የሚገባ ለዚህ ነው። በምን የህግ ground ነው አሁን የምናራዝመው የሚለው ነገር ሰው እኮ ነን። ቁጭ ብለን እንደ ሰው ማሰብ ነው፣ መወያየት ነው፣ መነጋገር ነው። አገርን ትውልድን እንዴት እናስቀጥል? ይሄ አደጋ ገጥሞናል። ይሄን አደጋ እንዴት ሆነን ተሻግረን በሚቀጥለው ምርጫው እናካሄድ የሚለው ከውይይት ይመነጫል፣ ከጠረጴዛ ዙሪያ ይመነጫል። በቃ አሁንም እዛው ተከንችረን ህጉ እንትን ነውና እና ምን ይደረግ ምርጫው ይደረግ። አሁን በዚህ ኮሮና ቫይረስ ስርጭት ውስጥ ምርጫው ይደረግ ቢባል ህዝቡ ወጥቶ የማይመዘገብልህ ከሆነ፣ ህዝቡ ወጥቶ ድምፅ የማይሰጥ ከሆነ ማንን ይዘህ ነው የምትመርጠው? ማንን የትኛውን አካል ነው እሱ ታዛቢ ማድረግ? የትኛው ዓለም አቀፍ እንትን ነው አንተ ጋር ተንቀሳቅሶ ይሄን የሚያደርገውና ይሄን ግምት ውስጥ ማስገባት ተገቢ ነው። ቁጭ ብለን የሰው ልጅ እኮ ህጉን ያወጣው እኮ የሰው ልጅ ነው። ሌላ ከመላእክት የተላከልን ወይም ከአምላክ የተላከልን አይደለም። የሰው ልጅ ነው ያመጣው። ክፍተቶች ነበሩበት። ቁጭ ብለን እናያለን። ምድራዊ ህግ መቼም ቢሆን ተሞልቶ ከነ ክፍተቱ እኮ ነው የኖርንበት ያለ ነው። ባደጉትም ሀገሮች ያደጉ ሀገሮች ህገ መንግስታት የራሳቸው ክፍተት አለባቸው። ወደፊት እንግዲህ ከችግርም ነው የምንማረው። አሁን ይሄ ኮሮና ቫይረስ የምርጫ ሁኔታ እንዴት መራዘም እንዳለበት አስተምሮናል። የሚቀጥለው ስልጣን ላይ የሚወጣው አካል ህዝብን አወያይቶ እንዴት አሻሽለን እንደዚህ አይነት አገራዊ ቀውስ ሲፈጠር፣ ዓለም አቀፋዊ ቀውስ ሲፈጠር እንዴት አድርገን ምርጫ ማራዘም እንችላለን የሚለውን ነገር እዛ ውስጥ እንዲያስገባ ይደረጋል። ከችግር ነው የምንማረው። እስካሁን ችግር አልገጠመውም። ኢህአዴግ እስከ 100% ፓርላማውን ያሸንፍ ስለነበረ ለራሱ ሽግግርም እንዲያመቸው ነው ያን በወቅቱ ያመቻቸውና ምንም እንትን አልነበረም። ዛሬ ግን ይሄ ቀውስ ሲመጣ ረጋ ብለን ሰክነን የፖለቲካ ስልጣን መያዛችንን አይደለም ሰውን አስቀድመን በእውነት ነው። ሌላው ዓለም ላይ እኮ ዶክተሮቻቸው እየሞቱ እኮ ነው ህመምተኞችን እያከሙ። የጣሊያን ዶክተሮች ምን ያክል ለዓለማችን እንትን ሆነዋል፣ ምሳሌ ሆነዋል። ይሄንን ነፍስ ማዳን ነው እንጂ የስልጣን ሽኩቻ ወይም የምርጫ ጉዳይ አይደለም። እና ቁጭ ብለን አሁንም በምን አይነት የህግ ሙያተኞች አሏት ሀገሪቱ፣ የፖለቲካ ሰዎች አሏት፣ ተጽዕኖ መፍጠር የሚችሉ አካላት stakeholders አሉ። ቁጭ ብለን ሰብስበን ይሄን ክፍተት በምን እንሙላው ብለን ተወያይተን መሻገር እንችላለን። ይሄን ማድረግ ነው የሚጠበቅብን።